Trading ፍኖተ ካርታ ወይም ደግሞ የ forex trading roadmap በሚል ከጀማሪዎች እስከ አዋቂዎች እንግዲህ ወደ መጀመሪያው ነገር እንምጣና forex ምንድን ነው የሚል ሀሳብ አለ እና በጣም እጥር ያለ ማብራሪያ ነው ልነግራችሁ የምፈልገው። Forex የአንድን ሀገር ገንዘብ በሌላ ሀገር ገንዘብ የመቀየር ሂደት ማለት ነው። ቀለል ባለ አማርኛ ምን እንለዋለን? የገንዘብ ምንዛሬ ንግድ። So ይሄን ካየን ለምን forex አስፈለገ የሚለው ላይ የተወሰኑ ነጥቦችን እናነሳለን። ዓለም አቀፍ ንግድ ማመቻቸት ነው። Facilitating international trade። የ forex ገበያ የአንድን ሀገር ንግድ ድርጅቶች ማለት ነው በሌላ ሀገር ድርጅቶች ጋር በቀላሉ እንዲገበያዩ ያደርጋል። ለምሳሌ እዚህ ጋር የተቀመጠውን ብትመለከቱት አንድ የኢትዮጵያ ቡና ላኪ ለአንድ የአሜሪካ ቡና አስመጪ ቡና ሲሸጥ የአሜሪካን ዶላር ወደ ኢትዮጵያ ብር ለመቀየር ግድ ይሄን mechanism መጠቀም ይኖርበታል ማለት ነው፣ የ forex exchange። So ይሄ የሚደረገው ደግሞ ያው በ forex ገበያው በኩል ነው ማለት ነው። ሌላኛው ደግሞ የውጭ ኢንቨስትመንትን ለማበረታታት ይጠቅማል። Encouraging foreign investment። የውጭ ሀገር ኢንቨስትመንት በአንድ ሀገር ኢኮኖሚ እድገት ላይ ከፍተኛ አስተዋጽኦ ስለሚያደርግ እዚህ ጋር እንደምትመለከቱት የ forex ገበያ ኢንቨስተሮች የአንድን ሀገር ገንዘብ በሌላ ሀገር ገንዘብ በመቀየር በዚያ ዙሪያ ላይ ደግሞ invest እንዲያደርጉ ያስችላቸዋል ማለት ነው። ለምሳሌ ጎረቤት ሀገር ሂደን ማለት ነው የሆነ ኢንቨስትመንት ብንጀምር እዛ ሀገር ላይ ያሉ ለኢንቨስትመንታችን የሚያስፈልጉን የትኛውንም ግብአቶቻችን ማለት ነው ለመግዛት የምንጠቀመው የዛችን ሀገር ገንዘብ ነው። ስለዚህ የእኛን ሀገር ገንዘብ ወስደን ምን እናደርጋለን? እዛ invest ልናደርግ የምንፈልግባት ሀገር ባንክ ላይ ሂደን ገንዘባችን በእነሱ ሀገር ገንዘብ እንቀይራለን። ያ ምን ይባላል? ያው ይህ forex market ኡ ነው ማለት ነው። So የገንዘብ ምንዛሬ ዋጋ መወሰን ደግሞ የሚችለው አሁንም የ forex market ኡ ነው ማለት ነው። So determining exchange rate፣ የ forex ገበያ የአንድ ሀገር ገንዘብ ዋጋ ከሌላ ሀገር ገንዘብ ዋጋ ጋር ሲነጻጸር ምን ያክል እንደሆነና ይህ ዋጋ በዓለም አቀፍ ንግድ ወይም የኢንቨስትመንት ላይ ትልቅ ተጽዕኖ እንዳለው በደንብ የምንመለከትበት ጉዳይ ይሆናል። ሌላውና ትልቁ ነገር ግን የ forex market ኡ፣ የ forex ገበያው ማለት ነው፣ በዓለም ላይ እጅግ በጣም ከፍተኛ የገንዘብ ክምችት ያለበት ነው ማለት ነው። ይህ ማለት ማንኛውም ነጋዴ በቀላሉ ገንዘብ ማግኘት ይችላል፣ መግዛት ይችላል፣ መሸጥ ይችላል፣ ምናምን አይቸገርም። በቃ ይህ forex ወይም foreign exchange ኡ ካለ በጣም ቀላል ነው የሚሆንለት። የሚፈልገውን ነገር መግዛት፣ መሸጥ እንደፈለገ ማድረግ ይችላል። ስለዚህ የፈሳሽነት ዋጋ መረጋጋትን ለመጠበቅ ደግሞ በጣም ይረዳል። So ገበያው በቀን እስከ 7.5 ትሪሊየን የአሜሪካን ዶላር ድረስ ይንቀሳቀስበታል forex ኡ። እና እዚህ ላይ በጣም surprise የሚያደርገው part ምንድን ነው ብትሉኝ ይህ forex market ኡ decentralized ጭምር ነው ማለት control የሚደረግበት ወይም ቢኖርም እንኳ ለ24 ሰዓት ይሰራል፣ ሰባት አምስቱንም ቀን ይሰራል ማለት ነው። ስለዚህ የ forex ገበያው በሳምንት 5 ቀንና በቀን ለ24 ሰዓት ያለማቋረጥ ይሰራል። ይህ ማለት እንግዲህ ማንኛውም trader በማንኛውም ጊዜ የገበያውን ሁኔታ መከታተልና trade ማድረግ ይችላል ማለት ነው። አሁን ወደ core ወደ ነጥቦች እንምጣና የምንዛሬ ጥንድ ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። አብዛኞቻችሁ forex trading ን ጀምራችሁታል፣ የተሻለ እንቅስቃሴ እያደረጋችሁ ነው ያላችሁትና ይሄ currency pair ሲባል ሰምታችሁ ታውቃላችሁ። Currency pair ማለት ምን ማለት ነው? በ forex market ላይ ገንዘብ ምንም ነገር ላደርገው አልችልም ማለት ነው። ወይም የአሜሪካን ዶላር ይዤ ያን የአሜሪካን ዶላር ልቀይር ሁል ጊዜ ሁለት የተለያዩ የሀገራት ገንዘቦች በአንድ ላይ ሆነው የሚገበያዩበት ነው ማለት ነው forex ሲባል። ስለዚህ እነዚህ ሁለት ገንዘቦች ምን forex currency pair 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 የሚባል ነገር ብዙ ጊዜ ትሰማላችሁ። ስለዚህ እነዚህ ሁለት የገንዘብ ጥንዶች ደግሞ ለምሳሌ ዩሮ USD ስንል ዩሮ የ European zone currency ነው። USD ደግሞ የአሜሪካን ዶላር ነው ማለት ነው። ለመደረግ፣ ለመነገድ፣ ለመገበያየት ማለት ነው። የገንዘብ መነሻችን ስንመለከተው base currency ብለን እንጠራዋለን። በመጀመሪያ አንድ ጋር እኩል ነው ማለት ነው። የገንዘብ ዋጋ ደግሞ quote currency በመባል ይታወቃል። ተቃራኒ ገንዘብ በመባል ይታወቃል። ሁለተኛው የሚጠቀሰው የገንዘብ አይነት ነው ማለት ነው። ስለዚህ አንድ መነሻ ገንዘብ ዋጋ የተቀመጠውን ነገር እንደ ምሳሌ ታች የተቀመጠውን ነገር ለማሳየት ያክል ለምሳሌ ዩሮ USD ብለን 1.1 ዩሮ የመነሻ ገንዘብ ተብሎ ይጠራል። ለምን? ከፊት ነው የተጠቀሰው። እንደምታዩት ከፊት ስለተጠቀሰ ምን እንለዋለን? ዩሮ የመነሻ መነሻ ወይም base currency እንለዋለን። ይኸው ቁጥር አንድ ምን ብያለሁ? Base currency ብያለሁ። ይሄ base currency የሚባለው መጀመሪያ ላይ የሚጠቀሰው ገንዘብ base currency ይባላል። ሁለተኛ ላይ የሚጠቀሰው ደግሞ quote currency ወይም ደግሞ counter currency ይባላል ማለት ነው። 1 ዩሮ ለመግዛት 1 ዶላር ከ10 ሳንቲም ያስፈልጋል ማለት ነው። ስለዚህ ግዢ፣ ሽያጭ፣ buying and selling የሚባል concept አለ። በ forex trading ላይ የገንዘብ ዋጋ ይጨምራል ብለን ስናስብ buy እንላለን። እንደገና ደግሞ ይቀንሳል ብዬ የማስብ ከሆነ ደግሞ sell እንላለን ነው። ይቀንሳል ብለን ካሰብን ሸጠን እናተርፋለን። እንደገና ደግሞ ይጨምራል ብለን ካሰብን ደግሞ ገዝተን እናተርፋለን ማለት ነው። ትርፍ ወይም ኪሳራ፣ profit or loss የገንዘብ ዋጋ በገዙበትና በሸጡበት ዋጋ መካከል ባለው ልዩነት ላይ ተመስርቶ ትርፍ ወይም ኪሳራ ይባላል ማለት ነው። So እዚህ ጋር እንደምትመለከቱት ዛሬ ጥንዶች አሉ። ዋና ዋና major currency pair የሚባሉ ማለት ነው። እነዚህ በዓለም ላይ በብዛት የሚገበያዩ የገንዘብ ጥንዶች ናቸው። አብዛኛውን ጊዜ ከአሜሪካን ዶላር ጋር የሚጣመሩ ናቸው ማለት ነው። So እዚህ ጋር እንደምታዩት ምን ምን አለ? USD Canadian dollar አለ እዚህ ጋር አንድ፣ ሁለተኛው United States dollar የአሜሪካን ዶላር አለ ሁለት፣ ሶስተኛ Great British Pound አለ ሶስት፣ አራተኛ የ European Zone ዩሮ አለ። European Zone ሲባል almost ወደ 20 የሚደርሱ ሀገራቶችን በውስጡ ያካትታል። Eurozone በሚለው ስም ማለት ነው። ኦስትሪያ፣ ቤልጅየም፣ ክሮሺያ፣ ሳይፕረስ፣ ኤስቶኒያ፣ ፊንላንድ፣ ፍራንስ፣ ጀርመኒ፣ ግሪክ፣ አየርላንድ፣ ኢታሊ፣ ላትቪያ፣ ሉታኒያ፣ ሉዘምበርግ፣ ማልታ፣ ኔዘርላንድ፣ ፖርቹጋል፣ ስሎቫኪያ፣ ስላቪኒያን፣ ስፔን ምናምን እነዚህ 20ውን ሀገራት በሙሉ ዩሮ በሚባለው ገንዘብ trade ይደረጋል ወይም ይገበያያል ማለት ነው። የጃፓን የን ብለን የምንጠራው አለ። ከዛ ደግሞ እዚህ ጋር እንደምትመለከቱት የአውስትራሊያን ዶላር አለ። Finally ደግሞ እዚህ ውስጥ ምን አለ? የኔዘርላንድ ዶላር አለ ማለት ነው። ስለዚህ እነዚህ ስምንቱ ምን ይባላሉ? Major currency ይባላሉ። Major currency ሲባል ዋና ዋና የምንዛሬ ጥንዶች ማለት ነው። እነዚህ ዋና ዋና የሚባሉ የምንዛሬ ጥንዶች አብዛኛውን ጊዜ ምን ይደረጋሉ ማለት ነው? እርስ በርሳቸው cross ም ይደረጋሉ። ለምሳሌ አሁን currency pair እዚህ በቀኝ በኩል እንደምትመለከቱት Euro USD ስንል የ Eurozone፣ Eurozone ያልነው 20 የ European ሀገራት የሚጠቀሙት ዩሮ የሚባለው ገንዘብ ከአሜሪካ ዶላር ጋር ምን ይደረጋል? እንገበያየዋለን ማለት ነው። ከአሜሪካ ዶላር ጋር እንገበያየዋለን። ከዛ USD JPY United States ከጃፓን ገንዘብ፣ የ United States of America ገንዘብ ከጃፓን ምንዛሬ ንግድ ይደረግበታል ማለት ነው። Great British Pound ከ United States ዶላር፣ United Kingdom ከ United States ጋር፣ United States ከስዊዘርላንድ ጋር፣ United States ጋር ከካናዳ ጋር፣ አውስትራሊያ ከዩናይትድ ስቴትስ፣ ኔዘርላንድ ከአሜሪካን ጋር አድርገን እንትንላለን ማለት ነው። So ይሄ ሀገራቶች ናቸው። በ forex ቋንቋ ደግሞ FX Geek Speak ማለት ነው። በ forex ቋንቋ ምን እንላለን? ዩሮ ዶላር እንላለን። ከዛ ዶላር የን እንላለን። ፓውንድ ዶላር እንላለን። ዶላር ስዊዝ እንላለን። ዶላር ሎኒን እንላለን፣ የካናዳን ዶላር ማለት ነው። Aussie dollar እንላለን፣ Australian dollar እንደማለት ነው። ኔዚ ዶላር እንላለን፣ የኔዘርላንድ ዶላር እንደማለት ነው። ስለዚህ እነዚህን ነገሮች ምን ማድረግ ነው? Just ደጋግመን basic የሆኑ ነገሮች ስለሆኑ understand ማድረግ ይጠበቅብናል። So እነዚህ major ዋና ዋና ጥንዶች የሚባሉት ስምንቱን ሀገራት በተለይ በፍጹም መርሳት የለባችሁም። ማን ማን ብያቸው? Europe፣ ጃፓን፣ አውስትራሊያ እና ኔዘርላንድ። የእነዚህ ሀገራት ገንዘብ ምንድን ነው? Major የሚባሉ currency ዎች ናቸው ማለት ነው። እሺ፣ እዚህ ጋር ስንመጣ እነዚህ ሌሎች የምንዛሬ ጥንዶች የምንላቸው የመጀመሪያው ትንንሽ ጥንዶች የሚባሉ አሉ። ትንንሽ ጥንዶች ወይም minor currency ተብለው ይጠራሉ። እነዚህ minor currency የምንላቸው መስቀለኛ ናቸው። ከዶላር ውጭ በሆነ መንገድ እርስ በርሳቸው ሲጣመሩ ማለት ነው። ከዶላር ውጭ ሲገበያዩ፣ ከዶላር ውጭ የምንዛሬ ስራ ሲሰራባቸው minor currency ይባላሉ። ከዶላር ውጭ ሲሆኑ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱ ለምሳሌ ከዚህ ከአሜሪካ ዶላር ውጭ ሁለት ዋና ዋና ገንዘቦችን ያካትቱ ናቸው ማለት ነው። ለምሳሌ የ European ዩሮ ከ Great British Pound ጋር አንድ ላይ የሚነገድ ከሆነ minor ይባላል። Great British Pound ከጃፓን የን ጋር trade የሚደረግ ከሆነ minor ይባላል። ስለዚህ ወደኋላ መለስ ብለን ብንመለከታቸው ወይም እዚህ ጋር መተን Great British Pound ከ CHF ጋር፣ እንደዚሁም ደግሞ Great British Pound ከ Australian dollar ጋር፣ የ European ገንዘብ Eurozone ወይም ከጃፓን የን ጋር፣ Australian dollar ከ Canadian dollar ጋር እያደረግን ከዶላር ውጭ ስናገበያያቸው minor ይባላሉ። Major ኦቹ ብዙ ጊዜ major ተብለው የሚጠሩት ሙሉ በሙሉ በአሜሪካን ዶላር ስንገበያያቸው ነው ማለት ነው። እዚህ ጋር እንደምትመለከቱት በቀኝ በኩል ያሉ ደግሞ exotic የሚባሉ currency ዎች አሉ። Exotic ተብለው የሚጠሩ የ currency አይነቶች ከአንድ ዋና ገንዘብ ጋር ከአንድ በማደግ ላይ ካለ ሀገር ገንዘብ የተጣመሩ ማለት ነው። ለምሳሌ እንደምትመለከቱት የአሜሪካን ዶላር ከቱርክ ሊራ ጋር ወይም ደግሞ የአሜሪካን ዶላር ከሆንግ ኮንግ ዶላር ጋር፣ የአሜሪካን ዶላር ከሲንጋፖር ዶላር ጋር፣ የአሜሪካን ዶላር ከሳውዝ አፍሪካ ራንድ ጋር፣ እንደዚሁም ደግሞ የአሜሪካን ዶላር ከታይ ባት ጋር ወይም ታይላንድ ባት ጋር፣ የአሜሪካን ዶላር እንደዚሁ ከሜክሲኮ ፔሶ ጋር፣ የአሜሪካን ዶላር ከ Danish ክሮን ጋር፣ የአሜሪካ ዶላር ከስዊድን ክሮን ጋር፣ የአሜሪካን ዶላር ከኖርዌን ክሮን ጋር እያልን የሆነ በጣም በፍጥነት በማደግ ላይ ካሉ ሀገራት ጋር ማለት ነው የአሜሪካን ዶላር አቀላቅለን trade ስናደርግ ደግሞ ምን ይባላል?
ያልተለመዱ ጥንዶች ተብሎ ይጠራል። Exotic currency ይባላል ማለት ነው። ስለዚህ major currency የሚባለው የአሜሪካን ዶላር ያካተተ ብቻ ነው። Minor currency የሚባለው ደግሞ ከስምንቱ ውስጥ ሆኖ እርስ በርሳቸው cross ሲደራረጉ ነው። Exotic currency የሚባለው ደግሞ የአሜሪካ ዶላር ታዳጊ ሀገሮች ጋር pair ሲደረግ exotic currency ይባላል ማለት ነው። Key የሚባሉ term ኦችን እያየን እንሄዳለን። የመጀመሪያው pips ነው። ገንዘቡ ምን ያክል value difference እንዳመጣ measure የሚደረግበት መንገድ ነው ማለት ነው። Pips ማለት the smallest amount of unit price movement in forex ማለት ነው። ስለዚህ ስሌቱ በአብዛኛዎቹ ነጥብ ወይም ደግሞ fourth decimal place ይሄዳል ማለት ነው። ስለዚህ fourth decimal point የሚገለጸው ለምሳሌ አሁን Euro USD ን ብንመለከት pip የሚባለው እንዴት ነው understand የምናደርገው? እዚህ ጋር እንደምታዩት ዩሮ አለ። So ዩሮ 1.1050 ይላል ዩሮ። ያ ማለት Euro USD 1 ዩሮ ለመግዛት የሚያስፈልገን 1.1050 value ያለው የአሜሪካን ዶላር ያስፈልገናል ማለት ነው። ስለዚህ የዋጋ ለውጡ pip ኡ የሚለካው በምንድን ነው? በአራተኛው አስርዮሽ ነጥብ ላይ ነው ማለት ነው። So ታች ምስሉ ላይ በደንብ እንድትመለከቱት ይኸው እዚህ ጋር ምስሉ ላይ አስተውላችሁ እዩት። Euro USD ያልን ከዛ ላይ ምን ብያችሁ ነበር? አንድ የአሜሪካን ዶላር ከ Euro USD 1.1050 ብለናል። እዚች ላይ አይታችኋት ከሆነ 1050። ስለዚህ የዋጋ ለውጥ በአራተኛ አስርዮሽ ነጥብ ላይ የሚደረገው ለውጥ pip ይባላል ብለናል። ስለዚህ ከነጥብ በኋላ ስንት እንቆጥራለን? ከነጥብ በኋላ አራት እንቆጥራለን። ስለዚህ ነጥቡ እዚህ ጋር ነው ያለው። አንድ፣ ሁለት፣ ሶስት፣ አራት። እቺ የመጨረሻዋ ቁጥሯ ቅይር ስትል በአንድ ስትቀየር አንድ pip ነች ማለት ነው። ለምሳሌ እዚህኛው 1.1050 ነው የነበረው። አምስት ዜሮ የነበረችው አንድ፣ ሁለት፣ ሶስት፣ አራት፣ የመጨረሻዋ አራተኛዋ እች ዜሮዋ ቅይር ስትል ወደ አንድ ስትቀየር አንድ pip ለውጥ አመጣ፣ difference አመጣ፣ በዋጋ የአንድ pip difference አመጣ ማለት ነው። ስለዚህ ምን እንለዋለን ማለት ነው? አንድ pip ለውጥ አለ ማለት ነው። ለምሳሌ እዚህ 1.1050 የነበረው ዜሮዋ ወደ ሁለት ብትቀየር ስንት ሆነ ማለት ነው? ሁለት pip difference አለ ብለን እናወራለን ማለት ነው። ወይም understand እናደርጋለን። Benefit ም ካለ በዚህ መንገድ calculate እናደርጋለን ማለት ነው። አሁን ደግሞ exceptional case ኦች አሉ። ለምሳሌ የጃፓን ገንዘብ exceptional case አለበት። እንግዲህ ከ forex ነው እየነገርኳችሁ ያለው። Crypto ላይ ስንመጣ pip calculate የሚደረግበት መንገድ ራሱን የቻለ ነው። Commodity ላይ ስንመጣ pip calculate የሚደረግበት ራሱን የቻለ ነው። እያንዳንዱ የ trading sector ላይ ስንሄድ pip calculate የሚደረግበት መንገድ ይለያል ማለት ነው። ስለዚህ forex ኦቹ ላይ ሳንወጣ፣ forex ላይ ሳንወጣ ማለት ነው፣ JPY ወይም ደግሞ የጃፓን የን፣ ከዚህ ከጃፓን የን ጋር pair ተደርገው trade የሚደረጉ ነገሮች በሙሉ pip ኣቸው calculate የሚደረገው እንደ ሌሎቹ አይደለም። ሁለት አስርዮሽ ከነጥብ በኋላ ሁለት ነው የምንቆጥረው። ለምሳሌ እዚህ 150 ብለን 150 አልን አይደለ? ከነጥብ በኋላ ይኸው ምናል ጥንዶች እስከ ሁለት አስርዮሽ ነጥቦች ድረስ ነው የሚገለጹት ይላል። እና ለምሳሌ USD JPY 150.00 ነበር። በዚህ ሁኔታ በሁለተኛው አስርዮሽ ነጥብ ላይ የሚደረገው ለውጥ pip ይባላል። ለምሳሌ pip የምንለው ከነጥብ በኋላ ምን አለ ዜሮ ዜሮ ከሆኑት ውስጥ ለውጥ ሲመጣ pip እንላለን። እች ዜሮ አንድ ስትሆን አንድ pip፣ እች ደግሞ ለምሳሌ አንድ ብትሆን እችኛዋ 10 pip፣ then እዚችኛዋ ላይ ቢቀየር እች አንድ ብትሆን እነዚህ ዜሮ ባሉበት ቢሆን 100 pip ይሆናል ማለት ነው። ስለዚህ exceptional አለ። አራት ነጥብ የሚያገለግለው ለነማን ነው? ከ JPY ውጭ ወይም ከጃፓን የን ውጭ ላሉት currency ዎች ነው ማለት ነው። በጣም ይቅርታ። እሺ፣ በዛ ወደ commodity ትንሽ ልበላችሁ ብዬ ስለ gold ም ከ forex ኡ ጋር ምንም የሚመለከተው ጉዳይም ባይሆን፣ gold በ forex ውስጥ የሚካተትም ባይሆን ማለት ነው። Gold commodity ላይ ነው ያለው። ነገር ግን አብዛኞቻችሁ ደግሞ ያው gold ን trade ማድረግ ስለምትወዱ አዳዲስ ጀማሪ ሰውም ሆኖ gold ነው የሚፈልገውና የ gold pip እንዴት calculate እንደሚደረግ በተወሰነ መንገድ ለማየት እንሞክራለን። በተለይ በ commodity futures ኮንትራቶች ላይ ማለት ነው pip ብዙ ጊዜ tick ተብሎ ይጠራል። Commodity ላይ በአጠቃላይ ሸቀጣ ሸቀጦች ላይ ማለት ነው። Commodity ማለት ሸቀጣ ሸቀጦች ንግድ ላይ calculate የሚደረገው በምንድን ነው? Tick ተብሎ ነው የሚጠራው። Pip የሚለው tick ተብሎ ይጠራል። የአንድ tick ዋጋ የአንድ ኮንትራት ዋጋ ማለት ነው። አንድ tick ማለት አንድ ኮንትራት፣ አንድ ኮንትራት አንድ tick ይባላል። ስለዚህ የዋጋ እንቅስቃሴ calculate የሚደረገው በ tick ነው ማለት ነው። እያንዳንዱ tick የገንዘብ ዋጋ እንደየኮንትራቱ መጠንና አይነቱ ይለያያል ማለት ነው። ለምሳሌ gold ን እንውሰድ። የወርቅ futures ኮንትራቶች ላይ አንድ tick ብዙውን ጊዜ ስንት value አለው? አንድ tick ማለት አንድ pip ማለት ነው። አንድ pip value ስንት ነው? 10 ሳንቲም ነው ማለት ነው። በዶላር 10 ሳንቲም ነው አንድ pip። ስለዚህ አንድ ኦንስ፣ ኦንስ ማለት የወርቅ መለኪያ ወይም ደግሞ ኦንስ፣ አብዛኞቻችን ኢትዮጵያ ስለሆን በደንብ ይሄን understand እናደርገዋለን። ስለዚህ የወርቅ ዋጋ ከ1851.70፣ ይኸው 1851.7 ነው ያለው፣ 70 ነው ያለው። 1851.70 የነበረው 71 ሆነች የመጨረሻዋ፣ ከነጥብ በኋላ ያለችው እቺ አንዷ ተቀየረች ማለት ነው። ስለዚህ እዚህ ምን አለ? የአንድ tick ወይም የአንድ pip ተጨማሪ ለውጥ አለ ማለት ነው። በዋናነት ግን ምንድነው pip የሚጀምረው ከምንድነው? ከነጥብ በኋላ ሁለት ሁለት ሁለቶችን፣ ከነጥብ በኋላ ሁለት ሁለት አስርዮሽ እንወስዳለን ማለት ነው። Gold ላይ የነዳጅ ድፍድፍ ወይም ደግሞ crude oil ን ብንወስድ በድፍድፍ ዘይት ውስጥ futures contract ላይ የአንድ tick ብዙውን ጊዜ 0.01 ሳንቲም value አለው። Gold ላይ 10 ነው። ይኸው gold ላይ 10 አለው። Oil ላይ ደግሞ 0.01 አለው ማለት ነው። ስለዚህ most አብዛኛው ሰው ዶላርን፣ I mean gold ን ለምን ይፈልገዋል? Gold በአጭር ጊዜ ውስጥ ገንዘብ እንድታጡ የሚያደርጋችኋል። በአጭር ጊዜ ውስጥ ደግሞ ጥሩ ገንዘብ እንድታገኙም ያደርጋችኋል ማለት ነው። እና gold አብዛኛውን ጊዜ ቁማርተኛም ያደርጋል። በጣም manipulate ም እንድትደረጉ ያደርጋል ማለት ነው። በአንድ በርሜል ዘይት ውስጥ ማለት ነው የድፍድፍ ዘይት ዋጋ 70 ዶላር ቢሆን 70.01 አንድ እች ብትቀየር ማለት ነው የአንድ tick ዋጋ ወይም የአንድ pip ጭማሪ አለ ማለት ነው። አንዷ pip ሲባዛ የዚች value ደግሞ 0.01 ዶላር ነው ብለናል። አንድ pip ለውጥ ካመጣልን ማለት ነው በ0.01 ዶላር calculate አድርገን ገንዘቡን ማግኘት እንችላለን። እታች እንደ calculate እንደሚደረግ እንየው። Gold price ለምሳሌ ከ1851 ዶላር ከ70 ሳንቲም ማለት ነው፣ 70 በቀይ የተጻፈችውን እዩዋት። ወደ አንድ ስትቀየር አንድ pip move አድርጓል ማለት ነው። Gold ከነጥብ በኋላ ሁለት decimal ኦችን፣ ሁለት አስርዮሾችን ይወስድና የመጨረሻ ስትቀየር እስከዚህ ከተቀየረ ስንት ነው? እንደዚህ 10 ቤት ነው ማለት ነው። እዚህ ጋር ከመጣ እቺ ከሆነች የምትለወጠው የ100 ቤት ነው ማለት ነው። So if gold price እዚህ ጋር እንደምታዩት 1851 ከ70 ሳንቲም የነበረው 1852 ቢሆን፣ ይሄ ሁለት ቢቀየር ሌላው ባለበት ቢሆን 100 pip ሄዷል ማለት ነው። የ100 pip difference አለ ማለት ነው። 100 pip difference አለ ማለት ነው። አሁን ደግሞ ስለ lot ነው። Lot ማለት በ forex ንግድ ላይ መጠን መለኪያ ማለት ነው። አሁን ያ ገንዘብ በ forex ንግድ ላይ እንግዲህ ምንድን ነው የሚገዛው ወይም የሚሸጠው የገንዘብ መጠን፣ ምሳሌ እንቁላል በደርዘን ይለካል ወይ በሆነ ነገር በ gross ይለካል። ስኳር በኪሎ ይለካል። የሆነ የዛ ሁሉ ማለት ነው። በ forex market ኡ ላይ የምንገዛው ወይም የምንሸጠው የገንዘብ መጠን በምን ይለካል ማለት ነው? በ lot size ይለካል ማለት ነው። በ lot ነው የሚለካው። ስለዚህ እሱ lot ደርዘን፣ gross ምናምን እየተባለ እንደሚጠራው ማለት ነው። እዚህ ጋር የምታዩት ምን አለ? ስታንዳርድ የሚባል lot አለ። ስታንዳርድ የሚባለው 100,000 የመነሻ ገንዘብ ክፍሎች አሉት ማለት ነው። 100,000 standard lot ከተባለ በ100,000 ነው የሚባዛው ማለት ነው። የመነሻ ገንዘብ ክፍሎቹ ስንት ነው? 100,000 ነው የሚሆነው ማለት ነው። Mini lot የሚባል አለ። እሱ 10,000 ይባላል። የመነሻ ገንዘብ ክፍሎቹ 10,000 unit of base currency፣ 1000 unit of base currency ነው። Micro lot የሚባለው ደግሞ 1,000 ነው። Nano lot የሚባለው ደግሞ 100 ነው ማለት ነው። ይህንን ግን ብዙ ጊዜ የሚጠቀመው ሰው የለም። Rarely available ነው። በቃ ይህን የሚጠቀመው የለም በብዛት 100። ለምሳሌ አንድ standard lot ብንገዛ 100,000 ዩሮ ገዛን ማለት ነው። አንድ standard lot ዩሮ ገዛን ማለት ምን ማለት ነው? 100,000 ዩሮ ገዛን ማለት ነው። አንድ mini lot ዩሮ ገዛን ማለት 10,000 ዩሮ ገዛን ማለት ነው። 10,000 ዩሮ transaction እየፈጸምን ነው ማለት ነው። በ micro lot ዩሮ ብንገዛ ምን አደረግን ማለት ነው? 1,000 ዩሮ እየገዛን ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ለምሳሌ standard lot represent የሚያደርገው አንድ pip move ቢያደርግልን፣ አንድ pip ለውጥ ቢያመጣልን ስንት እናገኛለን? Standard lot ከገባን 10 ዶላር እናገኛለን። ስናጣም እንደዚሁ 10 ዶላር እናጣለን ማለት ነው። ለምሳሌ Euro USD ነው trade የሚደረገው ልበላችሁና ዩሮ፣ እሺ፣ ይኸው እዚህ ጋር ልጻፍላችሁና ስለዚህ Euro USD ስንገዛ በ1.1050 ነው የገዛነው እንበል። ይሄን ከገዛም በኋላ፣ ልክ እኛ ከገዛም በኋላ ማለት ነው፣ broker ኡ ላይ እቻ 51 የነበረችው ወደ 52 ብትቀየርልን ወደ 52 ብትቀየርልን standard lot ከገባን 10 ዶላር አገኘን ማለት ነው። 10 ዶላር እናገኛለን። ለምን? Standard lot ገዛን ማለት 100,000 ዩሮ ነው position size ኣችን ማለት ነው። የ position size ኣችን 100,000 ዩሮ ነው ማለት ነው። Then አንድ pip ደግሞ ብትቀንስብንና እቺ 1.1051 የነበረችው ወደ 50 ብትቀየር፣ ዜሮ ብትሆን፣ እቺ በመቀነሷ ምክንያት 10 ዶላር negative እንገባለን። 10 ዶላር ኪሳራ ውስጥ እንገባለን ማለት ነው። ለምን? Standard lot ኡ በጣም አደገኛ ነው። ልክ እንደዚህ ነው። ለምን? Position size ኣችን በጣም ትልቅ ነው። ልክ እዚህ ጋር mini lot ኡ ደግሞ represent የሚያደርግልን ብትመለከቱት 1 ዶላር ነው የምናጣው የምናገኘው። ለምሳሌ 1.1050 ከነበር፣ 51 ከነበር 52 ቢሆንልን፣ 52 ስለሆነልን የመጨረሻዋ ከነጥብ በኋላ ያለችው አራተኛዋ 51 የነበረችው 52 በመሆኗ ምክንያት 1 ዶላር profit እናገኛለን ማለት ነው። ወደ 50 ዝቅ ብትልብን ከገዛነው በኋላ ደግሞ ምን ይሆናል ማለት ነው? 1 ዶላር negative ገባን፣ loss ውስጥ ነን ማለት ነው። Micro lot ከሆነ ደግሞ 10 ሳንቲም ነው ማለት ነው። ስለዚህ 1.1051 የነበረው 52 ቢሆን የምንከስረው 10 ሳንቲም ነው። ወደ 50 ቢመጣ የምንከስረው 10 ሳንቲም ነው። ወደ ላይ ወደ 52 ቢሄድ ደግሞ የምናገኘው 10 ሳንቲም ነው ማለት ነው። በዶላር micro lot ኡ የምናገኘው benefit ይሄ ነው። በ calculation ደረጃ pip ኡ ሲቀየርልን ለምሳሌ ዩሮ 1.1050 የነበረው ወደ 40 ቢቀየር 51 ሲቀነስ 40 almost 11 pip ማለት ነው። ይሄ 11 pip standard lot ከሆነ የገባነው 100,000 ዩሮ ስለሆነ lot ኣችን፣ standard lot ኣችን በ10 ዶላር ስናባዛው 11 በ10 110 ዶላር እንከስራለን ማለት ነው። ስንት pip move በማድረጉ? ወደ ከኛ በተቃራኒ 11 pip ከኛ በተቃራኒ በመሄዱ። ወደ ላይ ደግሞ 11 pip እንጨምርበትና 51 የነበረውን 11 አድርገን ወደ 62 ቢሆን፣ 10 62 ቢሆንልን እንደዚሁ ምን እናገኛለን? 110 ዶላር እናገኛለን ማለት ነው። ለምን? አንድ pip የሚባዛልን በስንት ነው? በ10 ዶላር። ለምን? አንድ በ standard lot መለኪያ ከሆነ የገዛነው ዩሮን 100,000 ዩሮ position size ይዘናል ማለት ነው። Lot ማለት በቃ በአጠቃላይ መለኪያ ነው። Lot ኣችን ከፍ ባለ ቁጥር አደጋችንም በዛው ልክ ነው፣ reward ኣችንም በዛው ልክ ነው ማለት ነው። ስለዚህ standard lot ኡ በጣም አደገኛ ነው። በደቂቃዎች ውስጥ በብዙ ሚሊዮን የሚቆጠር ገንዘቦችን ሊያሳጣ ይችላል። እንደዚሁ ህይወትንም ሊቀይር ይችላል ማለት ነው። ጥያቄ ካላችሁ መጨረሻ ላይ ትጠይቁኛላችሁ። አሁን እንቀጥል። አሁን lot size ደግሞ በ gold በኩል እንዴት calculate እንደሚደረግ ላሳያችሁ። Lot በ gold፣ lot በወርቅ ግብይት ላይ መደበኛ lot የሚባለው 100 ኦንስ ማለት ነው። 100 ኦንስ፣ ኦንስ ማለት የወርቅ መለኪያ ነው። 100 ኦንስን ይወክላል ማለት ነው። አንድ lot፣ standard lot ማለት 100 ኦንስ፣ 100 ኦንስ የሚመዝን ወርቅ ገዝተናል ማለት ነው። አንድ lot ከሆነ። እንደገና ደግሞ mini lot ከሆነ 10 ኦንስ የሚመዝን ወርቅ ገዛን ማለት ነው። Micro lot ከሆነ 1 ኦንስ የሚመዝን ወርቅ ገዛን ማለት ነው። Nano lot ከሆነ ደግሞ 0.1 ኦንስ የሚመዝን ወርቅ ገዛን ማለት ነው። ትርፉ የሚሰላው በዚህ መልኩ ነው፣ ላሳያችሁ። ለምሳሌ የ pips ብዛት ሲባዛ የእያንዳንዱ pip ዋጋ። አንድ micro lot ምን ያክል ነው? እዚጋ እንደምታዩት 1 ኦንስ ማለት ነው። ስለዚህ እዚጋ እንደምትመለከቱት ማለት ነው አንድ micro lot ከገዛን ዋጋው 100 በ100 pips ቢጨምር ትርፉ 1 ዶላር ይሆናል። ለምን? 100 pips ሲባዛ በ0.01 ነው የሚሆነው። ለምን? Micro value 0.01 ነው። Mini lot ከገዛን 100 በ100 pips ቢጨምርልን ማለት ነው 10 ኦንሱ ስንት ይሆናል? 10 ዶላር ይሆናል። መደበኛ lot አንድ pip ስለሄደችልን ስንት እናገኛለን? 100 ዶላር ይሆናል ማለት ነው። ለምሳሌ ታች ላይ ላሳያችሁ በደንብ አድርጌ። If you buy one micro lot፣ micro lot ብንገዛ በምን? በ1693 ብር፣ 1693 የነበረው ወደ 94 shift ቢያደርግልን 100 pips ሂዶልናል ማለት ነው። ስለዚህ የገዛነው micro lot ከሆነ 1 ዶላር እናገኛለን ማለት ነው። Mini lot ከሆነ ደግሞ 1693 ዶላር ወደ 1694 ዶላር እቺ የመጨረሻዋ ብትቀየርልን 10 ዶላር እናገኛለን። Standard lot ከሆነ ደግሞ 100 ዶላር እናገኛለን ማለት ነው። Nano lot ከሆነች ደግሞ 10 ሳንቲም እናገኛለን። So leverage ወይም ደግሞ ማትረፊያ ምንድን እንደሆነ እንይ። Leverage ወይም ማትረፊያ የእኛን አነስተኛ ካፒታላችን በመጠቀም ከፍ ያለ የንግድ ቦታ መያዝ ማለት ነው። ወይም ደግሞ ከፍ ያለ የንግድ size መያዝ፣ የንግድ ቦታዎችን መቆጣጠር የሚያስችለን ዘዴ ነው ማለት ነው። Leverage is a way to control larger trading position with small amount of capital ማለት ነው። ትንሽ ገንዘብ ኑሮን እያለ ግን ይህንን አሰራር በመከተል ምን ማድረግ እንችላለን? ትልቅ Position size እንዲኖረን ማድረግ የምንችልበት መሳሪያ leverage ይባላል ማለት ነው። ስለዚህ ደላላዎች የምንላቸው ወይም broker ኦች ብለን የምንጠራቸው እናንተ እንድትበደሩ ይፈቅዱላችኋል። አንድ መቶኛ ማትረፊያ ወይም ደግሞ leverage ኡ 100 ቢሆን ማለት ነው ማትረፊያው፣ እናንተ 1000 ዶላር ቢኖራችሁ ወይም 1000 የኢትዮጵያ ብር ቢኖራችሁ እና የ100,000 የኢትዮጵያ ብር የሚገመት ንግድ መክፈት እንድትችሉ ያደርጓችኋል ማለት ነው። ያ ማለት እናንተ 1000 ዶላር ቢኖራችሁ የ100,000 ዶላር position እንዲኖራችሁ ይፈቅዱላችኋል ማለት ነው። Leverage ትርፍን በእጥፍ እንደሚያሳድገው ሁሉ ኪሳራንም በእጥፍ ሊያሳድግ ይችላል ማለት ነው። So leverage magnifies both profit and loss. Sounds too be good true። እውነት ለመናገር ያው ስትሰሙት በጣም ደስ የሚል ነገር ሊመስላችሁ ይችላል፣ ጥሩ ሊመስል ይችላል። ነገር ግን ያው forex trading የሚሰራበት መንገድ ይሄ ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት leverage እንደምንድን ነው የሚታየው? ልክ እንደ fulcrum ከእናንተ በጣም ግዙፍ የሆነውን ነገር ለማንከባለል ከስር ትንሽዬ ጠጠር ነገር አስደግፋችሁ ልክ እንደዚህ ጋር እንደምታዩት እንደ fulcrum ማለት ነው። Lower grade level ላይ ፊዚክስ ምናምን እንደምታስታውሱት በዚህ መንገድ ትልቅ ቦታ ሊሸፍን የሚችል ትልቅ አቅም እንዲኖራችሁ ማድረግ የምትችሉበት መሳሪያ leverage ይባላል ማለት ነው። ስለ leverage ካወራኋችሁ ደግሞ አሁን ቀጣይ የምናወራው ስለምንድን ነው? ስለ ህዳግ ወይም margin እናወራለን። Margin ማለት የእናንተ account ላይ ሊኖር የሚገባው ዝቅተኛ የገንዘብ መጠን ማለት ነው። So margin is the account to open trade ማለት ነው። አንድ trade ለመክፈት ከእናንተ minimum መገኘት ያለበት የገንዘብ መጠን እሱ account ከከፈታችሁ በኋላ የሆነ position open ማድረግ ብትፈልጉ እዛ የከፈታችሁት የ broker account ላይ የግድ እና deposit ማድረግ ይህ margin ወይም ህዳግ የምንለው ከማትረፊያ ጋር ወይም ከ leverage ጋር ያለው relationship ምንድን ነው? ማትረፊያ ያው ህዳግ ከማትረፊያ ጋር የተያያዘ ነው። በ leverage ነው አጠቃላይ መክፈት የምንችለው position size ማለት ነው broker ኡ ላይ። ስለዚህ ህዳግ ጋር የተያያዘ ቀጥተኛ ነው። ከፍተኛ ማትረፊያ፣ ከፍተኛ የሆነ ምን ሲኖር ማትረፊያ leverage፣ ከፍተኛ የሆነ leverage። ለምሳሌ leverage 100፣ 500 ምንም ገደብ የሌለው ምን አለ leverage አለ ወይም ማትረፊያ አለን ማለት ነው። ምን ለምሳሌ እናንተ 10 ዶላር ኖሯችሁ በ2000 leverage 10 ዶላር የ20,000 ዶላር value ያለው forex trade መክፈት ትችላላችሁ ማለት ነው በ margin ኡ አማካኝነት። ስለዚህ አንድ ለመቶ ማትረፊያ ለምሳሌ 100,000 ብር የሚገ margin 1,000 ያስፈልገናል ማለት ነው። የ100,000 ዶላር የ forex ንግድ open ማድረግ ያስፈልገናል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት leverage ኡ 50 ቢሆን broker ኡ ላይ የ10,000 ዶላር value መክፈት ብንፈልግ 50 ከሆነ leverage የሚፈቅድልን ከኛ በኩል margin ከኛ የሚጠበቀው የገንዘብ መጠን 200 ዶላር መሆን አለበት ማለት ነው። 200 ዶላር የግድ ያስፈልገናል ማለት ነው። Spread ማለት ለምሳሌ አንድ የአሜሪካን ዶላር በ124 ብር ተገዝቶ 125 ብር ይሸጣል ቢባል በመግዣውና በመሸጫው መካከል ያለው የዋጋ ልዩነቷ 1 ብር ነች። ያቺ ምን ትባላለች? Spread ትባላለች ማለት ነው። ባንኮች፣ broker ኦች የሚያተርፏት ነገር ነች ማለት ነው። ስለዚህ spread the difference between buying and selling price፣ በመሸጫውና በመግዣው ዋጋ መካከል ያለችው difference ኧ spread ትባላለች ማለት ነው። የደላላ ገቢ ተብላም ትጠራለች። Broker income ተብላ ትጠራለች። Spread የምትባለው ስርጭት የደላላዎች ወይም የ broker ኦች ዋና የገቢ ምንጭ ተደርጎ ይወሰዳል። ለምሳሌ እዚህ ጋር እንደምትመለከቱት Euro USD ን trade ማድረግ ብትፈልጉ ማለት ነው price ኡ አንድ 1051 ቢሆን ማለት ነው፣ 1051 ቢሆን ዋጋው ከአንድ 1051 ተገዝቶ 1053 ቢሸጥ አሁን በመካከል እዚኛው 51 ነው። እዚኛው ስትመጡ ደግሞ ስንት ነው? 53 ነው። በ51 እና በ53 መካከል ስንት pip ልዩነት አለ? ስለ pip ቅድም ስላወራን Euro USD ላይ 2 pip ልዩነት አለ ማለት ነው። ስለዚህ በዚች የ broker ኦቹ ገቢያቸው 2 pips ትሆናለች ማለት ነው። እቺ 2 pips ደግሞ ሰውየው የከፈተው position standard lot ከሆነ በ standard lot ይባዛላቸዋል ማለት ነው። Ask ማለት buying price ነው ብያችኋለሁ። Ask ማለት ምን ማለት ነው? ይኸው እዚህ ጋር ይዣችሁ ልምጣና ask ማለት ምንድን ነው? Ask ማለት buy ማለት ነው። ስለዚህ ይሄን ask ይዘነው መጣን። ግዥ ማለት ነው፣ buy ማለት ነው። ከዛ ደግሞ bid የሚባል ነገር አለ። Bid ማለት ደግሞ ሽያጭ ማለት በመሸጫና በመግዣ ዋጋ መካከል ያለውን ልዩነት ማለት ነው። ይኸው እዚህ ጋር base currency Euro USD ይላል። ይኸው አንድ 1051 ነበር፣ 1053 ሆነ። Pip difference ኡ ስንት ነው? 2 pip ነው ማለት ነው። Spread ኡ የ spread value 2 pip ይሆናል ማለት ነው። So የ2 pip standard lot ቢሆን Broker ኡ commission የሚያገኘው 20 ዶላር ይሆናል በስታንዳርድ ምክንያት ማለት ነው። Mini ከሆነ ደግሞ 2 ዶላር ያገኛል። Micro ከሆነ ደግሞ 20 ሳንቲም ያገኛል ማለት ነው broker ኡ commission። Normal spread የሚባል አለ፣ wide spread የሚባል አለ፣ variable ወይም fixed spread የሚባል አለ ማለት ነው። EURUSD 1.2458 ቢሆን value እዚህ ጋር እንደምትመለከቱት ማለት ነው። ከ58 ወደ 60 ብታድግ የመጨረሻዋ ከነጥብ በኋላ ያለችው አራተኛዋ ቁጥር ሁለት ብትቀየር የሁለት pip ልዩነት ነው ያለው ማለት ነው። ያ ማለት 1.12460 ከዛ 2458 ሲሆን 0.0002 difference pip difference ኧ ይች ነች ማለት ነው እዚህ ጋር የምታያት። ያ ማለት ይሄ ምን ይባላል? Normal ነው። Normal spread ይባላል ማለት ነው። Wide spread የሚባለው ደግሞ በጣም ሰፊ የሚባለው የ spread አይነት ደግሞ ምንድን ነው? ከዚህ እንደምትመለከቱት 12448 12468 ቢሆን ከ48 68 ማለት almost የ20 pip difference አለ ማለት ነው። እዚህ ጋር እንደምትመለከቱት ይሄ በጣም wide spread ይባላል። ይሄ ብዙ ጊዜ የሚከሰተው ዜናዎች ሲኖሩ ነው። Wide spread የሚመጣባችሁ ምን ላይ ሲሆን ነው? ዜና news በሚኖርበት ጊዜ wide spread 20 አስራ ምናምን pip ድረስ spread የመሄድ እድል አለው ማለት ነው። So fixed spread የሚባል አለ broker ኦች ወይም ደላሎች ላይ የምንጠቀመው። Fixed ማለት news ኖረም አልኖረም በቃ fixed ነው ማለት ነው። በቃ በስምምነታችሁ መሰረት በመሸጫና በመግዣ ዋጋው መካከል የእናንተ ስምምነት ስለሆነ የሚወስደው fixed ይባላል ማለት ነው። ሁለተኛው variable ይባላል። Variable ኡ news በሚኖርበት ጊዜ በጣም አደገኛ ይሆናል፣ ይሰፋል። Normal market ኡ consolidate በሚያደርግበት ጊዜ ደግሞ spread ኡ በጣም ጥብብ ይላል፣ እስከ አንድ ምናምን ድረስ ሊመጣ ይችላል። So spread በመሸጫና በመግዣ ዋጋ መካከል ያለው difference ወይም የ broker commission ተብሎ የሚጠራው spread ይሄን ይመስላል ማለት ነው።